እግዚአብሔር ስሙ ይባረክ። ያቤጽ በሚል ነው፣ የያቤጽ ጸሎት በሚል ነው የማካፍላችሁ። ክብር ለኢየሱስ ሲሆን፣ ሰላም ናችሁ? ሃሌሉያ። ሌላ state ውስጥ ለአገልግሎት ሄጄ ይሄንን ክፍል ነበረ ባለፈው 2 weeks ago አካፍዬ ነበረ። በጣም የሚያስደንቅ ነበረ። ክብር ለኢየሱስ ሲሆን እና ይሄንኑ ክፍል ነው ዛሬም የማካፍላችሁ። ስለዚህ እንግዲህ ልባችሁን አዘጋጅታችሁ ክብር ለኢየሱስ ሲሆን፣ እስቲ ይህንን መዝሙር እንደው አንድ መዝሙር እንደው ያው ዘማሪ አይደለሁም ግን ጌታ ኢየሱስ ቤቴ ካለ የሚለውን እናንተ እንደው አንዳችሁ ያዛል የት ሄደች ያዡና እስቲ እንደው ጌታ ኢየሱስ ቤቴ ካለ በቃ እሱን መዝሙር ስዘምረው ስለዋልኩ ክብር ለኢየሱስ ሲሆን፣ አሜን ሃሌሉያ። ገዚህ እሱን እስቲ አንዴ ሃሌሉያ። ምክንያቱም ጌታ ኢየሱስ ቤታችን ካለ በቂ ነው። አሜን አሜን። ይህንን ነው ማወጅ ያለብን። ጌታ ኢየሱስ ቤቴ ካለ፣ አሜን። ማን ካለ? ጌታ ኢየሱስ ቤቴ ካለ። ሃሌሉያ። በቃ እሱ ነው። ክብር ለኢየሱስ ሲሆን አሸንፋችሁ፣ storm ቢመጣ አሸንፋችሁ፣ በቃ እንዲህ የሚኮሰኩስ ነገር ቢኖር ጌታ ኢየሱስ ቤቴ ካለ በቃ ሃሌሉያ ሃሌሉያ። ክብር ለኢየሱስ ሲሆን መልእክት አለኝ ዛሬ። ኢየሱስ ጌታ ነው። አሜን ሃሌሉያ። ሁለተኛ ዜና 4 ነው የምናነቃ። አንደኛ ዜናን ኢየሱስ ክርስቶስ ጌታ ነው። ለዚህ እንግዲህ እስቲ ይሄንን ዘምረን ትንሽ አንዴ እዛ ቀጥላለሁ።
ያማረውን መዝሙር፣ ያማረውን ቅኔ ገና ዘምራለሁ፣ አልጠገብኩም እኔ። ያማረውን መዝሙር፣ ያማረውን ቅኔ ገና ዘምራለሁ፣ አልጠገብኩም እኔ። ያማረውን መዝሙር፣ ያማረውን ቅኔ ገና ዘምራለሁ፣ አልጠገብኩም እኔ።
አልጠገብኩም
ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። መንፈስ ቅዱስ ቤቴ ካለ ሙሉ ነው ይበቃኛል፣
ማክላዲዮስ ሶራ ቦሼ ክላዲያባሳ።
ሙሉ ነው ይበቃኛል። ጌታ ኢየሱስ ቤቴ
ካለ
ሙሉ ነው ይበቃኛል።
ንገሩት።
ሙሉ ነው ይበቃኛል።
በጆሮአችሁ የሚለውን አትስሙ።
ሙሉ ነው
ጌታ ኢየሱስ በሉት እስቲ አንዴ።
ያማረውን መዝሙር፣ ያማረውን ቅኔ ገና ዘምራለሁ፣ አልጠገብኩም እኔ። ያማረውን መዝሙር፣ ያማረውን ቅኔ ገና ዘምራለሁ፣ አልጠገብኩም እኔ። ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። መንፈስ ቅዱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ጌታ ኢየሱስ፣ ጌታ ኢየሱስ
ቤቴ ካለ ሙሉ ነው ይበቃኛል። ጌታ
ሙሉ ነው ይበቃኛል፣ ሙሉ ነው ይበቃ። መንፈስ ቅዱስ፣ መንፈስ ቅዱስ
ቤቴ ካለ
ሙሉ ነው ይበቃኛል፣ ሙሉ ነው መንፈስ ቅዱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል።
ክብር ለኢየሱስ ይሁን። ይበቃናል። ሌካ እልል በሉ ለጌታ። ሃሌሉያ! ኢየሱስ ጌታ ነው። አሜን። ክብር ለኢየሱስ ይሁን። በጸለያችሁ ጸሎት አሜን ብዬ ቀጥላለሁ። እግዚአብሔር አምላክ የተባረከ ይሁን። ይህንን ክፍል አነብና መልእክቴን እጀምራለሁ። ኢየሱስ ጌታ ነው። እንደዚህ ይላል በአንደኛ መዋዕለ ዜና ምዕራፍ 4 ላይ፣ ያቤጽም ከወንድሞቹ ይልቅ የተከበረ ነበረ፣ እናቱም በጣር ወልጄዋለሁና ስሙን ያቤጽ ብላ ጠራችው ይላል። እግዚአብሔር ይመስገን። ያቤጽ ብላ ስትጠራው የጠራችበት ምክንያት ግን cause ሆኖ ለህመሟ ህመም ሆኖባት በ pain የወለደችው ስለነበረ እንጂ የሚጸልየው ጸሎት ትዝ ብሏት አይደለም። አይኗ ተከፍቶላት አይደለም። ያለችው በ pain ወለደችው። ገብቷችኋል? በስቃይ ወለደችው። ስለዚህ ይሄ ልጅ ምን ይባላለች? ያቤጽ ይባላለች። በምን ወልጄዋለሁ ስትል ነው የሚለው፣ ግልጽ ነው የሚለው፣ በጣር ይላል። በምን ወለደችው? በጣር ወልጄዋለሁ ስትል ያቤጽ ብላ ጠራች። የሚገርም ነው። ይሄ ግን ልክ እንደ ኢትዮጵያ ምንድን ነው የሚባለው፣ ቆሎ ወይን አንድ ነገር ሲቆላ ገብስ ምንድን ነው መፈተግ፣ ተፈትጎ እንደዚህ ተፈትጎ ከላዩ ላይ ያለው ተራግፎ አደለ፣ የሆነ ነገር ለመስራት ሲል ቤተሰብ ያንን ፈትጎ ያወጣዋል አደለ፣ ገለባውን ማለት ነው። ልክ እንደዛ ይሄ ሰው ግን ብድግ ብሎ በላዩ ላይ የተጣበቀውን ነገር ማራገፍ ፈለገ። ከላዩ ጋር የተጣበቀ ነገር ነበረ። ምን? Pain። እሱን ያየ ሁሉ እናቱ በምን ወልደዋለች? በጣር ወልደዋለች። ስማ፣ እግዚአብሔር ነገርህን ሊቀይር ይችላል። ነገርሽን ሊቀይር ይችላል። አብሮሽ ያለ ነገር፣ እግዚአብሔር የማይከብርበት ነገር መቀየር ይችላል። እግዚአብሔር በጸሎት፣ እግዚአብሔር አምላክ ስሙ ይባረክ፣ ትላልቅ ነገር በህይወት ማድረግ ይችላል። እስቲ ይችላል በሉ እስቲ። ይችላል። አሜን። የያቤጽ አምላክ ያንተ አምላክ ነው። ያቤጽ የሚገርም ሰው ነው። እነዚህን የጸሎት ርዕሶችን ከመናገሬ በፊት I believe ያቤጽ እነዚህን ጸሎት ርዕሶች ያነሳበት፣ ሊጠይቅ የደፈረበትን ምክንያቶች መጀመሪያ በዚህ ጉዳይ ላይ serious እንድነጋገር እፈልጋለሁ። ወገኖቼ፣ ገንዘብ ልትጠይቁ የምትሄዱት ብትቸገሩ ማንን ነው የምትጠይቁት? ከእናንተ የተሻለውን ሰው ነው ወይንስ እንደው እሱም አንተ እንዳንተው እጅ ያጠረውን ሰው ነው የምትጠይቀው? ማን ነው የምትጠይቀው? ሊሰጠኝ ይችላል፣ ከኔ የተሻለ አቅም አለው ብለህ በማመን ምክንያት ሰውን ሄዳችሁ ብትቸገሩ ገንዘብ ትጠይቃላችሁ። ሌላም በእውቀትም ደረጃ የምትፈልጉት፣ for example ኮምፒውተራችሁ fail አረገ፣ ከእኔ የሚሻል IT ሰው አለ ብላችሁ፣ የኮምፒውተር programmer ወይንም special technician አለ ብላችሁ፣ ከእኔ ይሻላል ብላችሁ በማመናችሁ ያችን ያህል እምነት በውስጣችሁ ስለተፈጠረ ሊሰራላችሁ የሚሰራውን ሰው ሄዳችሁ ምን ታደርጋላችሁ? ትጠይቃላችሁ። ያቤጽ ምን ይላል? ጥያቄውን የጠየቀውን ጥያቄ ትተን 10ኛው ላይ ቁጥር ላይ ወደ ታች ብታዩት የእስራኤል አምላክን ጠራ። ምን? ጥያቄውን ሊመልስ የሚችልለት አምላክ እንደሆነ በማመን፣ አሜን። እግዚአብሔርን ለመነ። የጸሎቱን ጥያቄዎች፣ የደረደራቸውን የጸሎት ጥያቄዎችን መልስ እንደሚሰጠው አምኖ፣ የዕብራውያን አምላክን በአባቶቹ በሌሎቹ በነ ዳዊት የሰራውን በውስጡ ህይወቱ ገብቶለታል፣ እምነቱ ገብቶለታል። በአባቶች የሰራውን ያንን ታምራት በህይወቱ ስላስገባ እንጂ ያቤጽ ብድግ ብሎ ዝም ብሎ ይህንን ጸሎት ሊጸልይ አይችልም። ቅዱሳን፣ ጸሎት ዝም ብሎ መለፍለፍ አይደለም። ጸሎት ስለተናገርን ብቻ ወይም ጾም ጸሎት አውጀን በእግዚአብሔር ፊት ስለተመላለስን ብቻ አይደለም። በውስጣችን ሊያደርግ እንደሚችል ማመናችን ነው የመጀመሪያ። ባለፈው ጊዜ ተናግሬያለሁ። ይሄንን ገና ስታምን 50% የጸሎት መልስ መመለስ ይጀምራል ብያችኋለሁ። እዚህ ቤት ተናግሬያለሁ። 50% እንደተመለሰ I don't know እዚህ ይሁን አላቅም። ስታመን ጸሎትን ከመጠየቅ በፊት ይህ እግዚአብሔር የሚጠይቀውን ጸሎቶች ርዕሶች ሁሉ እግዚአብሔር ሊመልስልኝ ይችላል ብለህ ስታመን 50% እየተጠጋህ ነው። ልንገሩ፣ ወደ ጸሎቱ ወደ እሱ ርዕስ ከመግባቴ በፊት አንድ ትልቅ ነገር በህይወታችን ውስጥ ቋጠሮ የሚሆን ነገር፣ ለጸሎታችን እንዳይመለስ የሚያደርግ ነገር፣ ትልቁ ነገር ምን እንደሆነና ግን ምን መሆኑ አንድ በነ ገልበጥ አድርጋችሁ ምዕራፍ 5 ላይ እዛው ክፍል ላይ ምዕራፍ 5 ቁጥር 18 ላይ ብትሄዱ ስለ አንድ ነገር ይናገራል መጽሐፍ። የሮቤልና የጋድ ልጆች ይላል። ምዕራፍ 5 ቁጥር 18 ላይ የሮቤልና የጋድ ልጆች የምናሴ ነገድ እኩሌታ ይልና፣ ስሙኝ እዚህ ጋር ምን አይነት ሰዎች እንደሆኑ። የሮቤል የጋድ ልጆች የምናሴ ነገድ እኩሌታ ጽኑዓን ናቸው ይላል። ስለ ጦርነት ነው የሚያወራው። ምኖች ናቸው? እስቲ ጽኑዓን በሉኝ እስቲ። እንደገና ደግሞ ጋሻና ሰይፍ የሚይዙ ናቸው ይላል። ሌላው ደግሞ ቀስተኞች ናቸው ይላል። በ knowledge ም ደግሞ ከጦርነት ከ military strategy አኳያም ደግሞ ሲናገር ምን ይላል? ሰልፍን የሚያውቁ ሰልፈኞች ናቸው ይላል። ይህ ሁሉ ለአንድ ጦርነት ለማሸነፍ የሚቻለው ነገር ሁሉ በእነሱ ውስጥ አለ። በቃ የሚታወቁት ቀስተኞች ናቸው፣ ተዋጊዎች ናቸው። ስሙኝ፣ ችሎታቸውን ገለጸው። እነዚህ ሰዎች ግን ተመልከቱት። ያቤጽ እግዚአብሔርን ለመነ። እግዚአብሔር ላይ እምነቱ ስላለ ነው እነዛን ትላልቅ የጸሎት ርዕሶች ያመጣው። እነዚህ ሰዎች ያደረጉትን ተመልከቱ። ቁጥራቸውም 44,760 ነበሩ ብሎ ከአጋራውያን ከኢያጡር ከናፌስና ከናዳብ ጋር ተዋጉ ይላል። ምን አደረጉ ይላል? ተዋጉ። ጦርነት ውስጥ ገቡ። ግን ጦርነት ውስጥ ከገቡ በኋላ ያደረጉን ተመልከቷቸው። ወደ እግዚአብሔር ጮኸዋልና ይላል። ምንድን ነው ያደረጉት እነዚህ ሰዎች? በልምዳቸው ተዋጉ አይልም። ሰልፈኞች ናቸው እኮ፣ ቀስተኞች ናቸው እኮ፣ ልምድ ያላቸው ናቸው። እምነታቸውን በማን ላይ ሊጥሉ? በእግዚአብሔር ላይ። እኛ ተዋጊ ነን ብለው እኔ እኔ ነኝ፣ እኔ ማን ነኝ፣ እኔ እንዲህ ስለምጸልይ፣ እኔ ከሌ ስለሆንኩ፣ እኔ ለእግዚአብሔር ቤት ይሄ ይሄ የሚባል ነገር በሕይወታችሁ ውስጥ ካለ፣ ልክ ምሳሌ ላይ ያለ አንድ ቃል፣ በፍጹም ልብህ በፍጹም ነፍስህ በእግዚአብሔር ላይ፣ ቀጥሎ ምንድን ነው የሚለው? በራስ ማስተዋል በመንገድ ሁሉ ማን ይላል? እርሱን እወቅ፣ እርሱ ጎዳናህን ምን ያደርገዋል? በራስ ማስተዋል ምን አታድርግ ነው የሚለው? አትደገፍ። በራስ ማስተዋል ማለት የኛ ability፣ የኛ ችሎታ፣ የኛ አቅም፣ የኛ በቃ ሃይማኖታዊ አነጋገር፣ አጸላለያችን፣ ችሎታችን፣ ልሳናችን በሉት የፈለገ ነገር ስጦታም ይሁን እነዚህ ሁሉ ሰልፉን እንድናሸንፍ አይረዳንም። ሰልፉን ወደ እግዚአብሔር ቤት ስትመልሰው፣ ወደ እግዚአብሔር ስትመልሰው ነው የምታሸንፈው። አቅምህ እግዚአብሔር እንደሆነ እነዚህ ሰዎች ስልት ስለሚያውቁ ጦረኛ ስለሆኑ ተስፋዬን እንዋጋቸዋለን አላሉ። ምን አሉ ይላል። በጣም የሚገርመኝ ነገር ቃሉ አጻጻፉ ደስ ይለኛል። ወደ እግዚአብሔር ጮኸዋልና ነው የሚለው። እኔ ያቺ ቃል ራሱ በጣም ትርጉም ትሰጠኛለች። ምን ብለዋልና ይላል? ጮኸዋልና ነው የሚለው። በቃ totally ያሸነፉበትን መንገድ ሲናገር ምንድን ነው ያደረገው? ጮኸዋልና፣ በእርሱ እንደገና ታምነዋልና። እስቲ ጮኸዋልና በሉ እስቲ። ኢየሱስ ጌታ ነው። አንቺ እህቴ እግዚአብሔር አምላክ በሕይወትሽ ድንቅ ነገር ያደረገ፣ ቤትሽን ከጎበኘ፣ እግዚአብሔር ጸሎት ወደ እግዚአብሔር ጮኸሻልና በእግዚአብሔር ላይ ታምነሻልና ነው የሚለው። ይህ ቃል ከባድ ቃል ነው። በእግዚአብሔር ላይ አርፈሃልና እግዚአብሔር ደረሰልህ።
ምንድን ነው የሚለው? ጮኸዋል፣ በእግዚአብሔር ላይ ታምነዋል። ያው ምን ይላል? ተለመናቸው፣ በላያቸው ላይ የሚገርመኝ ረዳት ሆናቸው። እግዚአብሔር ይመስገን። ምን ሆናቸው? እግዚአብሔር የረዳው፣ እግዚአብሔር ያገዘው ሰው፣ እግዚአብሔር ያነሳው ሰው፣ እግዚአብሔር የተዋጋለት ሰው እንዴት ድንቅ ነው! ኢየሱስ ጌታ ነው። አሜን አሜን። እግዚአብሔር ምን ሆኖላቸዋል ይላል? ተለምኖላቸዋል። በቃ ረዳት ሆናቸው። እግዚአብሔር የረዳው ሰው እስቲ ተመልከቱ። እስቲ እግዚአብሔር የረዳውን ሰው፣ እግዚአብሔር ያገዘውን ሰው እስቲ አስቡት። እግዚአብሔር ያነሳውን ሰው፣ እግዚአብሔር እጁን የዘረጋለት ሰው። እረ ኢየሱስ ጌታ ነው። ስለዚህ ይሄ ህዝብ ማንን ስላወቀ ነው? አምላኩን እግዚአብሔርን ቢጮህ እንደሚሰማው ገብቷቸዋል። ወደ እግዚአብሔር ጮኸዋልና ነው ያሸነፉት። ወርዳችሁ ብትመለከቱት መጽሐፍ ቅዱስ ምን ይላል? ሰልፉ ከእግዚአብሔር ዘንድ ነበረና ሰልፉን ወደ ወሰዱት? ወደ እግዚአብሔር ወሰዱት። ኢየሱስ ጌታ ነው። አትድከም ወገኔ፣ ፊትን አትቧጭር፣ አትድከም፣ አትውጣ። ረዳት ሰማይና ምድርን የሰራ እግዚአብሔር አምላክ በቂ ነው። እረ ኢየሱስ ጌታ ነው። አንድ ቀን I don't know አላቅም፣ እዚሁ ላይ ነው የተናገር አይደለም ነው እዚሁ ክፍል ላይ አንድ እሁድ ጠዋት ማለዳ ላይ የጠዋት ማለዳ ጸሎት በቃ ጨርሰን ፕሮግራም አብቅቶ ከዛ በቃ ኮምፒውተር እንደዚህ ዘጋግቼ ከዛ ብዙ ጊዜ የግል ጸሎቴን መጸለይ አልችልም። ልጸልይ ስል እሺ አይለኝም። በቃ የግል ነገሬን ልበል ስል በቃ አንደበቴ ይቀየራል። ብዙ life ኤ ያው ይሄው ስለሆነ ከዛ የዛለት በርከክ አልኩና እንደዚህ ብቻ አንድ ቃል አንድ ነገር ያስጨነቀኝ እግዚአብሔርን መጠየቅ የፈለግኩት ነገር ነበር። Just step እንድችችን ያህል ነው። ጌታ ሆይ ይህንን ጉዳይ ብዬ ልክ እንዲህ ነው የተነሳሁት። እግዚአብሔር 80 መጮኻችን አይፈልግም። እሁድ ነው ቀኑ፣ ጠዋት ነው። ወደ church ሄድኩኝ። Church ስመለስ መልሱ እየተመለስኩ እያለሁ መልሱ መጣ። እግዚአብሔር ይመስገን። ይገርማል። እኛ እንዴት ነው እንላለን። ንፋስ የለም ደመና የለም የተባለው ቃል እኮ እኔ በቂ ነኝ ነው እኮ እግዚአብሔር የሚለው። ዋናው ነገር ምንድን ነው? እግዚአብሔር ስሙ የተባረከ ይሁን። ወደ እግዚአብሔር ጮኸዋልና፣ አሜን፣ በእርሱ ታምነዋልና ተለመናቸው፣ በላያቸው ላይ ረዳት ሆናቸው። አይገርምም? እግዚአብሔር ይመስገን። ስለዚህ ያቤጽ ያ የገባው ሰው ስለነበረ ነው እነዚህን የጸሎት ርዕሶች ይዞ የተነሳው። ያቤጽ የመጀመሪያው ጸሎቱ እንደዚህ ነው ያለው፣ እባክህ ምን አለኝ? መባረክን ባርከኝ። እግዚአብሔር ይመስገን። እባክህ መባረክን ባርከኝ። ይህንን የሚል ሰው ማን እንደሆነ ልንገራችሁ። አብርሃምን ሕይወት ያየ ሰው ነው። አባቱን አብርሃምን እግዚአብሔር ለአብርሃም የገባውን ቃል ኪዳን ያወቀ ሰው ነው ያቤጽ። ይህንን መጸለይ የቻለው I believe እግዚአብሔር አምላክ ወገኖቼ ለቃል ኪዳኑ ለሚለው ቃል ነው እንጂ እኛ ስለ ጮህን ስላለቀስን አይደለም። ኢትዮጵያ ከ40 በላይ የሆነ promise አላት። አሁን በኢትዮጵያ ከችግሩ የተነሳ ሁሉ አልቃሽ፣ ሁሉ ጾም ጸሎት አዋጅ፣ ሁሉ ወደ እግዚአብሔር መጮህ ሆኗል። አሁን ሁሉ ሰው ስትሰሙ የአንድ ቀን ጸሎት፣ የ40 ቀን ኢትዮጵያ ስትደውሉ በየቦታው እዚህም ብትመለከቱ ጾም ጸሎት፣ ጾም ጸሎት ነው። እግዚአብሔር ይመስገን በዚህም ወደዛ ከመለሰን ክብር ለኢየሱስ ሲሆን፣ ግን እግዚአብሔር የሚያየው ቃል ኪዳኑን ነው። Believe me፣ ብዙም ነገር እኛ አሁን የምናልፍበት አይደለም። ግድም ብዙም የሚለው ቃል ለኢትዮጵያ እግዚአብሔር አምላክ የገባውን ቃል ኪዳን ይፈጽማል። አብርሃምን ምንድን ነው ያለው? ተመልከቱ። መጀመሪያ የይገባኛል ጥያቄ ነው ያቤጽ የጠየቀው። እስቲ የይገባኛል ጥያቄ በሉ እስቲ። መብትና ግዴታ የሚባል አለ አይደል? ለዚህ ሀገር የይገባኛል ጥያቄ መባረክ ይገባናል። የተገባልን ቃል ኪዳን ነው። ይገባል። ኢየሱስ ጌታ ነው። ያቤጽ እባክህ መባረክን ባርከኝ፣ ምክንያቱም ቃል ኪዳን አለኝ።
ኧረ ኢየሱስ ጌታ ነው። ቃል ኪዳን አለኝ። እንዲህ ነው ጸሎት ማለት። እግዚአብሔር ይመስገን። ምን አለኝ? ቃል ኪዳን አለኝ። ምን የሚል ቃል ኪዳን አለን? እንደዚህ ይላል። አብርሃም የሄደበትን መንገድ አሁን እሱ ላይ መዘርዘር time የለኝም። ግን አብርሃም እግዚአብሔር ይመስገን አንድ ልጁን ታምኖ የቃል ኪዳን ልጁን፣ ዘርህ በሱ ይባረካል የተባለለትን ልጁን ታዞ ሄዶ እግዚአብሔር አምላክ በዘፍጥረት ምዕራፍ 22 ላይ ቁጥር 15 ጀምሮ ላንብበው። የእግዚአብሔር መልአክ አብርሃምን ከሰማይ ሁለተኛ ጊዜ ጠራው፣ እንዲህ አለው ይላል። እግዚአብሔር በራሴ ማልኩ ይላል፣ ይህን አድርገሃልና። ምን ብለሃልና? ለመባረካችን ምክንያት አለ። እግዚአብሔር ይመስገን። እነዚህ ቅድም ጉሌ ይላቸው የነበሩ ሰዎች አስበውበት calculate አድርገው እነ ጉሌን ለማስደሰት፣ ቸርቹን ለማስደሰት ያደረጉት ነገር አይደለም። ታዘው ነው። ያቺ ሴት homeless ሆና እዛ እየኖረች ታዛ ላደረገችው ነገር cause አለ። እግዚአብሔር አምላክ ይባርካታል። ምክንያት አለው። አብርሃም ምን ስላደረገ ይለዋል? ይህን አድርገሃልና። እህቴ ዛሬ እናንተ ስታመልኩ እዚህ እግዚአብሔር እንደው አያይም መሰላችሁ? ያያል። ይህን በማድረጋችሁ እግዚአብሔር አይረሳውም። አንድ ለምታደርጉት ነገር አብርሃም ታዘዘ፣ ይህንን አድርገሃልና ይለዋል። አንድ ልጅህንም ምን አላደረክም? አልከለከልክም። የሰጠ እግዚአብሔር ነው፣ ግን አልከለከልከኝም ይለዋል። እንዲህ ይለዋል፣ በእውነት በረከትን እባርካለሁ። ይህን ቃል ያዙልኝ። ልትሟገቱ ትችላላችሁ ቤታችሁ ገብታችሁ። በረከትን እባርካለሁ ይለውና ዘርህን እንደ ሰማይ እግዚአብሔር ከዋክብት፣ ዘርህን እንደ ምድር አሸዋ አረገዋለሁ ይልና ይገባናል። ይሄ ለእስራኤል ብቻ ነው። አሁን የማይገባንን ጥያቄ ልንጠይቅ አንችልም። ያላስቀመጣችሁትን account ያልከፈታችሁበትን ሄዳችሁ Wells Fargo እዚህ check account አለኝ፣ የ saving account አለኝ ስጡኝ ብትሉ ይሰጧችኋል? የሌላችሁን የሌለን አይሰጥም። Account ልትከፍትና ገንዘብ ደግሞ ምን ልታደርግ ይገባል? Deposit። Deposit ተደርጎልናል። ምን የሚል deposit? እኛን ይመለከታል? ኢትዮጵያኖችን ይመለከታል? ይመለከተናል ወይ? ስሙት የሚለውን ምን ይለዋል? ከዛ ዘርህ የጠላቶችን ደጅ ምን ያደርጋል ይላል። ከዛ በኋላ የምድር አሕዛብ፣ ከዚህ ውስጥ የምድር አሕዛብ ያልሆነ አለን? You are የምድር አሕዛብ ነበርን እያንዳንዳችን። ስለዚህ ይገባናል አይገባንም? ይሄ በረከት የምድር አሕዛብ ሁሉ በዘርህ ምን ይሆናሉ? ይባረካሉ። ያቤጽ ይሄንን እሱ ያውም እዛው ነው። ያቤጽ ይሄንን ስለሚያውቅ ነው ባክህ መባረክን ባርከኝ ያለው። ስለዚህ አንተም ተነስተህ እግዚአብሔር ሆይ መባረክን ባርከኝ፣ ምክንያቱም በአብርሃም በዘሩ አሕዛብ ሁሉ ይባረኩ ዘንድ። እግዚአብሔር ስሙ ይባረክ። ኤፌሶን ላይ የእግዚአብሔር ቃልም እያንዳንዳችንም በሰማይ ስፍራ እግዚአብሔር አምላክ ምን አድርጎናል? ባረከን። ደግሞ ኢየሱስ ክርስቶስ ጌታ ነው። አሜን። ክብር ለኢየሱስ ይሁን። ስለዚህ ያቤጽ ይሄንን ሲል የይገባኛል ጥያቄ ነው እየጠየቀ ያለው። አንተም የይገባኛል ጥያቄ ጠይቅ። ጸሎት የሚመለሰው በዛ ነው። እንደ እግዚአብሔር ቃል የሆነ ኢየሱስ ክርስቶስ ጌታ ነው። መርገምን የሚሰብር ቃል ኪዳኑ ይመለከተናል። አብርሃም አሕዛብ በዘርህ ምን ይሆናሉ አለ? ይባረካሉ። ተባርከሃል። ጎን ያለውን ሰው ንገሩ፣ ተባርከሃል። ምርጫ አይደለም። ጌታ ኢየሱስ ክርስቶስን ስንቀበል ምን ሆነናል? ተባርከናል። ይህንም በረከት ኢሳያስ አንድ ጊዜ እንደዚህ አለ። ኢሳያስ 34 ላይ ይመስለኛል። በቃ መርጬሃለሁ፣ እንደዚህ እልሃለሁ አለና ምን አለ? I will pour my spirit upon you ብሎ የእግዚአብሔር መንፈሴን በላይህ ላይ ምን አደርጋለሁ አለ? አፈሳለሁ አለ። አፈሳለሁ ብሎ ከዛ በኋላ ቀጥሎ የተናገረው ምንድነው? እንደገና በዘርህ ደግሞ ምን ይሆናሉ አለ? በዘርህ ላይ አፈሳለሁ ብሎ ዘር ልጆችም ዘርህ ምንም ይባረካሉ አለ። መንፈስ ቅዱስ ፈሶብናል። Yes፣ የእግዚአብሔር መንፈስ በላያችን ላይ ፈሷል። ስለዚህ ያ መንፈስ ባርኮናል። የተባረክነን ማለት ቀላል ነገር እንዳይመስላችሁ። Curse ን እንሰብራለን። Curse ን እንሰብራለን። ኢየሱስ ጌታ ነው። የገባለት curse ድነሃል አንተ፣ እኔ ድኛለሁ። ግን ልንገራችሁ፣ curse መስበር ማለት በዘርዘራችን ላይ የሚሰራው አንተ ስለ ዳንክ አይከታተልህም ማለት አይደለም።
ፍላጻ የለም ማለት አይደለም። ለዚህ ነው ዓይን ሲከፈት ጠላቶችን እያየ ማሳደድ አለብህ። ትውልድን፣ ዘርን፣ ቤተሰብን፣ ዘመድን የሚያሳድደውን በጌታ በኢየሱስ ክርስቶስ ስም ልቀቅ እያልክ ማባረር አለብህ። አንተ ድነህ ሌላ እዛ ቦረንትቻ ጨሌ የሚያመልክ ቤተሰብ ካለ ፍላጻ አለብህ፣ አለብህ። እናትህ እዛ አዶ ክብሬ የምትል ከሆነ አለብህ፣ ፍላጻ አለብህ፣ መገልበጥ አለብህ። ኢየሱስ ክርስቶስ ጌታ ነው። ልክ ጌዲዮን እንደተናገረው፣ ጌዲዮን መለከት ከመነፋቱ በፊት ሂድና ምኑን መሰዊያውን አፍርስ። Before መለከት ከመነፋቱ በፊት መሰዊያ መፍረስ አለበት። የማን? የሴጣን መሰዊያ መፍረስ አለበት። ኢየሱስ ክርስቶስ ጌታ ነው። ይባረከን። ሁለተኛው ጥያቄው የያቤጽ ጥያቄ ምንድን ነው? እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ጌታ ነው። ያቤጽ ቀጥሎ እንደዚህ ነው ያለው፣ አገሬንም አስፋው። Wow! ምን አይነት ጥያቄ ነው? አገሬን አስፋው ማለት አሜሪካ ሜክሲኮን እንደገና በቅኝ ግዛት፣ እንግሊዞች መጥተው እንደገና አሜሪካንን በቅኝ ግዛት ወይም ደግሞ የአፍሪካን ሀገሮችን እንደዛ እየሄዱ በቅኝ ግዛት እየያዙት ማለት ነው እንዴ? አገሬን አስፋው አለ። ይሄ ለአዲስ ኪዳን ቤተ ክርስቲያን፣ በተለይ ለዘመኗ ቤተ ክርስቲያን ትክክለኛ ጥያቄ። አገራችን የሚሰፋው እኛ ወገኖች፣ አገራችን የሚሰፋው የእግዚአብሔር መንግስትን ስለምናሰፋ ያለነው ቁጭ ያልነው እዚህ የእግዚአብሔር መንግስት ልናሰፋ ነው። ኢየሱስ ክርስቶስ ጌታ ነው። እዚህ እየተሟሟቀን እኛ ብቻ ቁጭ ብለን ወገኖቼ እርስ በርሳችን ማክላባጋሳ ጌታ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል እያለን እኛው ብቻ እዚሁ እየተሟሟቅን ወደ ቤት ልንሄድ አይደለም። አገሬን አስፋው። አሜን። ድንኳናችን ይስፋ እስከወረስን ድረስ ብቻ ነው። አሜን አሜን። አገራችን increase ልናደርግ ይገባናል። በምን? በነፍሳትን በመውረስ increase። እኔ እዛ ላይ ነው focus ማድረግ የምፈልገው። Increase ልናደርግ ይገባናል። ነፍሳት ያልዳነበት ቤተ ክርስቲያን ህይወት ወገኖቼ የመከነ መመከን ነው። ቤተ ክርስቲያን አለች መባል የጠላትን በረከት፣ አብርሃም የገባልን ቃል የጠላትን ደጅ ምን ታደርጋለህ ነው የሚለው፣ ትወርሳለህ። ይሄ ቃል ኪዳን አለ። መውረስ የጠላትን ደጅ ትወርሳለህ ነው የሚለው። ኢየሱስ ክርስቶስ ጌታ ነው። ስለዚህ እባክህ አገሬን ዳርቻዬን አስፋው፣ አስፋው። ኢየሱስ ጌታ ነው። መንግስትን አስፋው። ያቤጽ ለዚህ ነው ዳዊት ላይ የእግዚአብሔር ቃል ሲናገርም እንደዚህ ነው ያለው፣ ለምነኝ አለ። ለምነኝ፣ አሕዛብን ለምን፣ የምድር ዳርቻ ለምን ለግዛት እሰጥሃለሁ የሚል የተስፋ ቃል ኪዳን አለን። ብንለምን እግዚአብሔር ይሰጠናል፣ ይጨምርልናል። አሁን እኮ መጨመር ማለት ለቤተ ክርስቲያን ምን እንደው ታውቃላችሁ? ከዚህኛው ቆርሶ እዛ ላይ መጨመር ማለት ነው። ከዚህኛው ቆርሶ እዛ መጨመር፣ ከዛኛው ቆርሶ እዚኛ መጨመር፣ እዛው ሲባዛ ሲካፈል ግን ዜሮ፣ ratio ዜሮ ዜሮ። Really ነው የምነግራችሁ፣ አይወጣውም። ምንም profit የሌለው በቃ እንትን ነው፣ ገበያ ነው የምናካሄደው። ምክንያቱም አገራችንን አስፋ ማለት የጠላትን ደጅ እየወረስን ነው። ኢየሱስ ክርስቶስ ጌታ ነው። የጠላትን ምን እየወረስን? ደጅ እየወረስን። የሚወረሱ ብዙ ናቸው። እግዚአብሔር ይመስገን። ኢየሱስ ክርስቶስ ጌታ ነው። ሌላው ምንድን ነው ያለው? እጅህ፣ እስቲ እጅህ በሉ እስቲ በእኔ ላይ ትሁን። የሚገርም ሰውዬ፣ እግዚአብሔር ይመስገን። የእግዚአብሔር presence ማለት ነው። እጁ ማለት የእግዚአብሔር መገኘት፣ የእግዚአብሔር ክብር በቤቴ ላይ ይሁን፣ በእኔ ላይ ይሁን። ስሜን መቀየር የሚችለው ያ ብቻ ነው እያለ ነው። ስሜን መቀየር የሚችለው እጅ በእኔ ላይ ስትሆን ነው። ኢየሱስ ክርስቶስ ጌታ ነው። ሰዎች ሁሉ የሚያዩ ሲያዩኝ ሃሌሉያ የእግዚአብሔር ክብር በእሱ ላይ አለ እያሉ እንጂ ያቤጽ በጣር የተወለደው እየተባለ አይታሰብም። እንዳትታሰቢ የሚያደርግሽ ታሪክሽን መቀየር የሚችለው የእግዚአብሔር እጅ ብቻ ነው። ኢየሱስ ክርስቶስ ጌታ ነው። የሚያስፈጽም የእግዚአብሔር እጅ አለ። አሜን። የሚያስፈጽም የእግዚአብሔር እጅ አለ። ሃሌሉያ። አመናችሁ አላመናችሁ፣ ስላልተነካሽ የእግዚአብሔር ክብር የለም ብለሽ እንዳታምኚ። ትላንትና እንዳሳብል ነበረ። የእግዚአብሔርን ደስታና የእግዚአብሔርን ሰላም ያልተለማመደ ክርስቲያን በሩን ዘግቶ በእውነት ስለ መዳኑ እንኳን የተጠራጠረ መጸለይ ያለበት እላለሁ። የእግዚአብሔርን ደስታና የእግዚአብሔርን ሰላም ፍጹም የማያውቁ፣ የእግዚአብሔር ደስታ እየመጣ ያለማምደናል። ሌላኛውን የመንግስቱን እንትን ጅው እያለ እያለፈ ከምንም ጋር ዞር ስትሉ ሎተሪ ደርሶኛል፣ ምን ብሎኛል፣ አንድ ነገር አግኝቻለሁ ብትሉ የለም። ነገሩ ምንድነው? ከመንፈስ ቅዱስ ሲሆን፣ ክብር ለኢየሱስ ሲሆን፣ እንዲህ እንዲህ ካላደረገ መጥቶ ደግሞ storm እየመጣ ጅው ሲያደርግ ሰላም ተጠብቆ አይምሮን ሁሉ የሚያልፍ የእግዚአብሔር ሰላም፣ አይምሯችሁን፣ ልባችሁን ሁሉን የሚጠብቅ የእግዚአብሔር ሰላም። አሜን አሜን። ያ የእግዚአብሔር ክብር ነው የሚያደርገው። ያቤጽ እየፈለገ ያለው ያንን ነው። እየጸሎታችሁ በዚህ ነገር guard መሆን አለባችሁ። ቤቴን በእግዚአብሔር ክብር ሙላው፣ አገልግሎቴን በእግዚአብሔር ክብር ሙላው፣ ስራዬን ቦታ በእግዚአብሔር ክብር ሙላው። እጅህ ከኔ ጋር ትሁን። ኢየሱስ ክርስቶስ ጌታ ነው። አሜን። እጅህ ከኔ ጋር ትሁን። የእግዚአብሔር እጅ። ነህሚያ አላያችሁም? የነህሚያ ከኔ ጋር ባለችው እጅ መጠን አለ እኮ። በቃ እጁ የእግዚአብሔር እጅ፣ የእግዚአብሔር መገኘት፣ እግዚአብሔር ሲኖር ነው እንጂ ቅድም እንዳያችሁት እነዛ ነገዶች ተዋጊ ናቸው፣ ሰልፈኞች ናቸው። ልንገራችሁ፣ እሱ አይረዳችሁም። ሁሉ ነገር ይከዳል። ምን ይላል? ሁሉ ነገር ምን ያደርጋል? ይከዳል። ልንገራችሁ፣ የማይከዳ እግዚአብሔር ብቻ ነው። ኢየሱስ ጌታ ነው። እውቀታችን በአንድ ነገር ላይ ይፈተንና ይወድቆ ይገኛል። ተፈትኖ የማያልፍ የእግዚአብሔር እውቀት ብቻ ነው። አሜን አሜን። ሞገስ ብትሉ ዛሬ ሞገስ ሞገስ ያሏችሁ ነገ ያዋርዷችኋል። የእግዚአብሔርን ሞገስ ግን challenge የሚያደርግ የለም። የእግዚአብሔርን ጥበብ challenge የሚያደርግ የለም። ኢየሱስ ጌታ ነው። የእግዚአብሔር ጥበብ በሕይወቱ ውስጥ ሲገባ ቴዎሎጂ ተማርክ አልተማርክ አንድ ቃል በቂ ነው። ስንት ቃል? አንድ ቃል። እግዚአብሔር ይመስገን። አንድ ቃል በቂ ነው። ስለዚህ ነው እባክህ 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 እጅህ ከኔ ጋር ትሁን። ኧረ እጁ ከኛ ጋር ትሁን። እግዚአብሔር ይመስገን። የእግዚአብሔር እጅ ከኛ ጋር ትሁን። አሜን። ያን ጊዜ ነው እግዚአብሔር አምላክ ልዩነት በሕይወታችን ውስጥ የሚያመጣው። ለዚህ ነው ነቢያቱም እጅህን፣ ሁሉም እጅህን እግዚአብሔር ሆይ አትለየን እያሉ። ምክንያቱም የእግዚአብሔር ክብር ዛሬ ቤተ ክርስቲያንን ይሄ ክብር ያጥለቅልቃት። አሜን። ይሄ ክብር ያጥለቅልቃት። ልባችን በዛ ይጠማ። ዋላ ወደ ውሃ ምንጭ እያላችሁ ዘምሩ። እግዚአብሔር ይመስገን። ልባችን are you sure? የምንጠማው ነገር ምንድን ነው? ናፍቆታችን ምንድን ነው? ጌታ ኢየሱስን ለማየት ነው ወይ? ሙሽራውን ለማየት ነው ወይ? የእግዚአብሔርን እጅ በቤተ ክርስቲያን ውስጥ ለማየት ነው ወይ? በዛ የተጠማ ህይወት አይሸነፍም። ኢየሱስ ክርስቶስ ጌታ ነው። ያቤጽ እባክህ መባረክን ባርከኝ አለ። አገሬንም አስፋው፣ እጅህ ከኔ ጋር ትሁን፣ እንዳያሳዝነኝ ብሎ ከዛ ቀጥሎ ከክፋትም ጠብቀኝ። What? ከክፉ ነገር ጠብቀኝ። ይህንን የሚገርማችሁ ጌታችን ኢየሱስ ክርስቶስ ጸሎት ሲያስተምር ጌታ ነው ጸሎት ያስተማረው። አሜን። ጸሎትን አንደበቱን ከፍቶ ያስተማረ ማን ነው? ራሱ ኢየሱስ ነው። ባስተማረ ጊዜ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ፣ ፈቃድህ በሰማይ እንደሆነች የዕለት እንጀራችንን ስጠን፣ ቀጥሉት እንጂ፣ በደላችንን ወደ ፈተናም አታግባን ከክፉ ሁሉ። ስለዚህ ክፉ አለ። Inside and outside, not ከውጭ ብቻ አይደለም፣ ከውስጥም ከውጭም። ዛሬ መልአክ የሚመስሉ ሊጠቀምባቸው ይችላል። ዛሬ በልሳን የሚናገሩ ሊጠቀምባቸው ይችላል። ስለዚህ ማምለጫውን መንገድ አንድ ነገር ልንገራችሁ። ቀን በቀን ስራውን ማፍረስ በኢየሱስ ክርስቶስ ደም መሸፈን ነው። ከ80 ቅዱሳን መካከል ሆነን መገኘቱ አያድነንም። አይገርማችሁም? አያድነንም። አንዳንድ ጊዜ ስትፈራ ከብዙ ሰው ጋር አብረህ ስትሆን ፍርሃት ሊቀንስ ይችላል። ከክፉ ለማምለጥ ግን፣ ከክፉ መንፈሳዊ ሰራዊት ለማምለጥ ግን ኢየሱስ ጌታ ነው። ስራውን ማፍረስ።
የእግዚአብሔርን ዕቃ ጦር ሁሉ ምን ማድረግ? መልበስ። አሜን አሜን። በክርስቶስ ኢየሱስ ደም ምን መሆን? መሸፈን። በጣም ገረመኝ። ከ 2 days ago ባልቲሞር አካባቢ ሰምታችሁ ይሆናል። School bus ተጋጩ እና ለምን እንደሆነ ግን አላውቅም። ብቻ ግን እግዚአብሔር ሆይ በጧት ማለዳ ጸሎት እንትን ላይ እየተጸለየ እያለ ልጆቻችንን school bus የሚሄዱትን Montgomery County፣ ሜሪላንድ፣ Chevy Chase እየተባለ ይገርማችኋል። 15 ደቂቃ ሙሉ በደም እንሸፍናለን። በሰው ይጮሃል፣ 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 ይጮሃል። ገረመኝ። ልክ የመጀመሪያ እሱን ጸልየን ጨርሰን ወደ ስራ ሲሄድ ሬዲዮ ስከፍት የመጀመሪያ የሰማሁት ባልቲሞር ላይ school bus የሚል ነው። በ school bus ከአንድ high school እንትን ከሆነ ባስ ጋር ተጋጨ አለ። እግዚአብሔር ይመስገን ስለ ጥበቃው። አሜን። እኛ እኮ ወገኖቼ እግዚአብሔር አምላክ የጠራን በምድር ላይ ያስቀመጠን እንደነዚህ አይነቱን ሁሉ intercept ለማድረግ ነው። ኢየሱስ ጌታ ነው። የጠላትን ስራ ምን ለማድረግ ነው? ለማፍረስ ነው። አሜን። አንድ ጊዜ አንድ ወንድም ኢትዮጵያ ነው ያለው አሁን። እሳት ሲነድ እጁ እሳት ይነዳል። እጁ እሳት፣ አንድ እጁ ብቻ እሳት ገብቶ ይቃጠላል። ከዛ አርብ አዳር እዚህ church ውስጥ ነው እየተጸለየ እያለ በስም ለዚህ ሰው እንጸልይለት፣ እግዚአብሔር ሆይ በላዩ ላይ የሚነደው direct ነው የምነግራችሁ። Direct በዛኑ ማታ እሱ ቤቱ ላይ እሳት ተነስቶ half part ኡ ተቃጠለ። እሳት ስሙ ተጠርቶ ተማለደለ። ይሄ በታሪክ ስሙ እየተጠራ በኢየሱስ ስም እግዚአብሔር በቃ እግዚአብሔር ገልጦት በእሳት በሱ ላይ የሚነደውን እሳት እየተባለ ሌሊት ተጸልዮለት ጠዋት I know him personal፣ በግል አውቀዋለሁ። እቤቴ እሳት ከ downstair ነዶ አለ። በቃ እዚህ ጋር ምንም አልጎዳውም፣ ግን ተለበለበና ዘሎ ወጥቷል። እግዚአብሔር ፊት ወገኖች ያቤጽ እኮ እንደሚሰማው እግዚአብሔር ስላወቀ ነው። እረ ኢየሱስ ክርስቶስ ጌታ ነው። ሁላችንም አገልጋዮችን ከክፋት ስራ እንዲጠብቃቸው ጉልማን እግዚአብሔር ሆይ ጠብቀው ብላችሁ በአንድ ቃል፣ አንድ ቃል ብትናገሩ እግዚአብሔር በመንገዱ በሚሮጥበት በዚህ አገልግሎቱ፣ ገዚን በሚሮጥበት በዚህ አገልግሎቱ እግዚአብሔር ከክፋት ሁሉ ምን ያደርገዋል? ይጠብቀዋል። ያቤጽ እኮ ከክፋት ጠብቀኝ ብሎ ሲጸልይ የሚጠብቀው እግዚአብሔር እንደማያንቀላፋ እንደማይተኛ knowledge፣ ህዝቤ እውቀት ከማጣት የተነሳ ምን አድርገ ነው የሚለው? ጠፋ። እውቀታችን እየጨመረ ይሄድ። ኢየሱስ ጌታ ነው። አይኖቻችንን እግዚአብሔር አምላክ ይክፈትልን። አሜን። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። የዕብራውያን አምላክ እግዚአብሔር ትልቅ ነው። እረ ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ሲሆን፣ ክብር ለኢየሱስ ሲሆን፣ ክብር ለኢየሱስ ሲሆን።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው ልቤ ተነሳ፣